ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊ ከትምህርት ገጽ ፕሮግራማችን ተጀምሯል። በዛሬው ከትምህርት ገጽ ፕሮግራማችን በአፋርና በአማራ ክልል በነበረው አለመረጋጋት በርካታ የትምህርት ተቋማት ወድመዋል። በዚህም ምክንያት መልሶ የማቋቋም ስራ እየተካሄደ ይገኛል። ለዚህም ውይይታችን ከትምህርት ሚኒስቴር የእቅድ ዝግጅትና ሀብት ማፈላለግ ዳይሬክቶሬት ዳይሬክተር የሆኑትን አቶ ኤልያስ ግርማን ጋብዘናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አቶ ኤልያስ ለውይይታችን ፈቃደኛ ስለሆኑ ከልብ እናመሰግናለን።
እኛም እናመሰግናለን በትምህርት ሚኒስቴርና በራሴ ስም።
ተመልካቾቻችን ውይይታችን ከመጀመራችን በፊት በአማራና በአፋር ክልል ላይ የወደሙ ትምህርት ቤቶች ምን ይመስላሉ የሚለውን አጠር ያለች ቪዲዮ ተከታትለን እንመለሳለን። አብራችሁን ቆዩ።
አሁን ለዘንድሮ የምትማር አለች። እኔ በጣም እንደ ህይወቴ ነው፣ እኔ ህይወቴ እንደፈረሰ ነው ያየሁት። ምንም የማደርገው አቅም ሳጣ ግን ዝም ብዬ እያየሁ ነው ዝም ያልኩት። የአቅም ማነስ ነው እንጂ በአቅም የሚደረግ ቢሆን የማደርገውን አደርግ ነበር።
በጣም ነው ያዘንኩት። እኔ የተሰማኝ ስሜት ከዛ ላይ ቢኖር ባይሆን ላብራቶሪዎች ምን አረጉ? ትምህርት ቤት አልተዋጋቸው።
እኔ ሳይንስ አስተምራለሁ፣ አራት ክፍል አስተምራለሁ። ለአራቱም ክፍል አንድ መጽሐፍ የላቸውም። ተማሪ ተኮር የተዘጋጀ መጽሐፍ መምህር ተኮር አድርጌ ነው አሁን የምሰራው፣ በአንድ መጽሐፍ ብቻ ማለት ነው።
እንደ አማራ ክልል ከዋግምራ ጀምሮ ሰሜን ጎንደር በተወሰነ ደረጃ፣ ሰሜን ወሎ ሙሉ በሙሉ፣ ደቡብ ወሎ ሙሉ በሙሉ፣ ኦሮሚያ ብሔረሰብ ዞን ሙሉ በሙሉ እና ሰሜን ሸዋ ደግሞ እንዲሁ በተወሰነ ደረጃ almost ከ4107 ትምህርት ቤቶች ነበሩ በዚህ አካባቢ የነበሩት። በእኛ መለስተኛ assessment ግን የመማር ማስተማሩ ስለወደመ እነዚህ 4107 ትምህርት ቤቶች ትምህርት ቤት ሊባሉ የሚችሉ አይደሉም።
አጠቃላይ በአፋር ክልል ጁንታ ያወደመው 455 ትምህርት ቤት ነው ጉዳት ያደረሰበት፣ ቀላልም ከባድም አጠቃላይ ያወደመው ማለት ነው። ሶስት አይነት ጉዳት ነው። አንደኛው አጠቃላይ በግንባታና በግንባታ ዙሪያ ያሉትን ውድመቶችን አይተናል። በጣም ትልቅ ጉዳት ደግሞ የውስጡ ነው። የውስጡ ጉዳት በጣም ከፍተኛ በቀላል የማይገመት ጉዳት ሁለተኛ ደረጃ ደርሷል ማለት ነው። በሶስተኛ ደግሞ ጭራሽ የተማሪዎች document አጠቃላይ ጠፋ። አንድ የተማሪ document የሚባል የለም።
ከ1.9 ሚሊዮን በላይ ተማሪዎች ተፈናቅለዋል። ከ120 ሺህ በላይ መምህራን ተፈናቅለው ቆይተዋል። የትምህርት አመራሩም እንደዚሁ፣ ወላጁም እንደዚሁ። በቃ ሁለንተናዊ የሆነ ውድመት ነው ያደረሰብን።
ይሄ እነሱም ገዙ እነሱም አልገዙ፣ ይሄ ምንጊዜም የሚጠቀምበት ህዝብ ነው።
እንደተከታተልነው ከዚህ በፊት በነበረው አለመረጋጋት የወደሙ ትምህርት ተቋማትን ተመልክተናል። በዚሁም ጉዳይ ላይ ሰፋ ያለ ማብራሪያ ከአቶ ኤልያስ የምንወስድ ይሆናል። አቶ ኤልያስ፣ እስቲ በመጀመሪያ በአፋርና በአማራ ክልል በአጠቃላይ በሽብር ቡድኑ ጉዳት የደረሰባቸው የትምህርት ተቋማት ምን ያህል ናቸው?
በመጀመሪያ አሸባሪ ኃይል በፈጸመው ጥቃት በፈጸማቸው አካባቢ ላይ የደረሰው በተለይም በትምህርት ተቋማትና በሰው በተማሪዎቻችን፣ በመምህራኖቻችን እንደዚሁም በየደረጃ ባሉ ባለሙያዎቻችን የደረሰውን ጉዳት ባለሙያዎችን በማሰማራት ከክልል ከወረዳዎች ጋር በመተባበር assessment አካሂደናል። የመጀመሪያ ዙር፣ ሁለተኛ ዙሮችን ለማካሄድ ሙከራ አድርገናል። ከነዛ Assessment ሪፖርቶች ከሌሎች ሴክተር ሚኒስቴር መስሪያ ቤቶች ጋር ተቀናጅተን የሰራነው። በዛ መሰረት አሁን መጨረሻ ላይ የደረስንበት ሁኔታ በአጠቃላይ በአማራ ክልል ከ1080 በላይ ትምህርት ቤቶች ሙሉ ለሙሉ የወደሙ ሲሆን ሶስት ዩኒቨርሲቲዎች በተመሳሳይ በከፊል የወደሙ ናቸው። አራት የመምህራን ኮሌጆች የወደሙ መሆኑን ያሳየናል። በአፋር ክልልም በተመሳሳይ 65 ያክል ትምህርት ቤቶች ሙሉ ለሙሉ ምንም አገልግሎት መስጠት በማይችል ደረጃ የወደሙና ወደ 500 አካባቢ ትምህርት ቤቶች ደግሞ በከፊል የወደሙ ናቸው። በአጠቃላይ በትምህርት ሴክተሩ ላይ የደረሰውን ጉዳት በምናየው ከቁስ ወይም ከግንባታ ከማቴሪያሎች አኳያ ላይ በምናይበት ጊዜ ወደ 3500 ትምህርት ቤቶች በከፊል ወይም ሙሉ ለሙሉ የመውደም ችግር ደርሶባቸዋል ማለት ነው። በአሁኑ ሰዓት ላይ አገልግሎት መስጠት የማይችሉ ደረጃ ላይ ናቸው የሚል መረጃዎችን አግኝተናል። ከዚህ በተጨማሪም ወደ 150 ሺህ ያክል መምህራኖችና የአስተዳደር ሰራተኞች በኮሌጆች፣ በዩኒቨርሲቲዎች እንደዚሁም በሁለተኛ ደረጃ ትምህርት ቤት፣ በአንደኛ ደረጃ ትምህርት ቤት ላይ ከፍተኛ የሆነ የስራ መፈናቀል፣ የመሰደድ፣ ስራ አልባ የመሆን የተለያዩ ችግሮችን የተጋፈጡበት ሁኔታ እንዳለ መረጃዎቻችን ያሳያሉ።
እነዚህን ውድመት በገንዘብ እናስላው ቢባል ምን ያህል ሊሆን ይችላል?
የደረሰውን ጉዳት እንግዲህ በማቴሪያል ደረጃ የደረሰውን ጉዳት በምናይ ጊዜ በቢሊየን የሚቆጠሩ ብሮችን ነው የሚያስፈልገን። አሁን ባለን ጊዜያዊ ግምት፣ የበጀት ግምት ወይም የፕሮጀክት ግምት ስናየው ከ50 ቢሊየን የኢትዮጵያ ብር ወይም ከ1.2 ቢሊዮን ዶላር አካባቢ ጉዳት እንደደረሰ ያሳያል። ይሄ ማለት ምን ማለት ነው? ከዩኒቨርሲቲዎቻችን ከማንኪያ ጀምሮ እስከ ትልልቅ የቴክኖሎጂ የ workshop material ኦች፣ የ ICT infrastructure ኦች ውድመት የደረሰባቸው ነው ያሉት። አብዛኛው ሁለተኛ ደረጃ ትምህርት ቤቶቻችን የኮምፒውተር service ያላቸው ናቸው። የ plasma service ያለ ናቸው። እነዛ ውስጥ ሙሉ ለሙሉ የማውደም የተለያዩ ነገሮችን የተሰሩበት ሁኔታ ላይ ያለው የፈርኒቸሮች፣ በርካታ ፈርኒቸሮች ትምህርት ቁሳቁስን ማገልገል እንዳይችሉ የተደረገበት ነው ያለው። ዩኒቨርሲቲዎች ውስጥ ደግሞ ያለው ሀብት ይታወቃል። ሰፊ የሆነ መዋዕለ ንዋይ ባለፉት አስርተ ዓመታት መንግስትና ሕዝብ invest ሲያደርግባቸው ነበረ። እነዛ ላይ የደረሰው ጉዳት በአጠቃላይ ህንፃዎች ላይም የደረሰ ጉዳት አለ። በወልዲያ ዩኒቨርሲቲ፣ በወሎ ዩኒቨርሲቲ በመሳሰሉት በመቅደላ አምባ ዩኒቨርሲቲ ቀላል የማይባል በህንፃዎች ላይ ደረጃ ራሱ የደረሱ እንትኖች አሉ። በመምህራን ኮሌጆችም በተመሳሳይ መልኩ ከአስተዳደራዊ አገልግሎት ከሚሰጡ ከ library ዎቻችን፣ ካፍቴሪያዎቻችን፣ dormitory ዎቻችንን በብዛት የወደሙበት ሁኔታ ነው ያለው። በአጠቃላይ እስካሁን ባለን estimation ከ50 ቢሊዮን ብር በላይ በሁለቱ ክልሎች ብቻ ለደረሰ ጉዳት የሚገመት ሀብት ወድሞብናል። ከስነ ልቦናው ግን በተጨማሪ ማለት ነው።
በእነዚህ የትምህርት ተቋማት ውስጥ የሚስተናገዱ ተማሪዎች ምን ያህል ነበሩ? ተቋማቱ በመውደማቸውስ ምክንያት ምን ያህል ተማሪዎች ከትምህርት ገበታቸው ቀርተዋል ማለት እንችላለን?
በሁለት ከፍለን እናስቀምጠው። አንደኛ በመደበኛ ትምህርት የምንለው ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት እርከን ውስጥ ባለው ውስጥ በሁለቱ ክልል በአፋርና በአማራ ክልል አካባቢ በደረሰው ጉዳት ከ2 ሚሊዮን በላይ ተማሪዎች ከ5 ወር እስከ አንድ ዓመት የሚደርስ የትምህርት መቋረጥ ደርሶባቸዋል። ይህ ትልቅ የሆነ crisis መሆኑ 2 ሚሊዮን ተማሪ ማለት በአሁኑ ሰዓት ላይ ለዚች ሀገር ትልቅ ሀብት የሆነ ነው። ከ5 ወር እስከ አንድ ዓመት የሚደርስ የትምህርት መቋረጥ የደረሰባቸው ነው ያሉት። እንደዚሁም በከፍተኛ ትምህርት ተቋማትና በኮሌጆቻችን አካባቢ ላይ በምናይበት ጊዜ ከ50 ሺህ በላይ ተማሪዎቻችን ጉዳት ሰለባ ሆነዋል። ይሄ ማለት ምን ማለት ነው? በመደበኛ የሚማሩ፣ በ distance የሚማር አለ፣ በ regular የሚማር አለ፣ በ post graduate ፕሮግራሞቻችን የሚከታተሉ አሉ። በከፍተኛ ትምህርት እና በኮሌጆች ከ50 ሺህ በላይ ተማሪዎቻችን ተፈናቅሏል ወይም የስነ ልቦና ጫና ደርሶባቸዋል።
ትምህርት ቤቶቹ ከመውደማቸውም ባለፈ በሽብር ቡድኑ የጦር አውድማ ሲሆኑም ተስተውለዋል እና እነዚህን ነገር በተለይ ከዓለም አቀፍ ሕግ አንጻር እንዴት ይታያል?
ኢትዮጵያ እንደ ከተለያዩ የዓለም ሀገራት ጋር በትምህርት ሴክተር በተለያዩ ሰብአዊ መብቶች ረገድ ላይ በርካታ ስራዎችን ስትሰራ የቆየች ሀገር ነች። በርካታ ስምምነቶችም የገባች ሀገር ነች። አንዱና ትልቁ ከገባችበት commitment ውስጥ ወይም ሀሳብ ውስጥ ምንድነው? ትምህርት ቤቶችን የጦር ቀጠና ያለማድረግ ድንጋጌ ኢትዮጵያ ተቀብላ ፈርማለች። ከዚህ አኳያ ላይ ስናይ ትምህርት ቤቶቻችን ለመምህራኖቻችን እንደዚሁም ለወላጆቻችን safe environment ወይም ምቹ ሁኔታ እንደዚሁም secured የመሆን ዋስትናቸው የተረጋገጠበት መሆን እንዳለበት ተስማማንባቸው ነው። ነገር ግን በዚህ ጦርነት ያየነው አንዱ አስከፊ ነገር ይሄን ዓለም አቀፍ ስምምነት የመጣስ፣ ይሄን ዓለም አቀፍ commitment የመሰበር ሁኔታ የታየ። በየትም ዓለም ላይ ትምህርት ቤቶችን፣ ዩኒቨርሲቲዎችን ለጦር አውድማነት የመጠቀም ባህል የለም። በርካታ ጦርነቶች በዓለም ተካሂደዋል። እንደዚህ በዚህ ጦርነት ግን የታየው አሸባሪ ኃይል በቀጥታ የህዝብ የሆነ፣ የማንም ያልሆነ፣ የፓርቲ ያልሆነ፣ የመንግስት ያልሆነ፣ የህዝብ የሆኑ ትምህርት ቤቶችን የጦር አውድማ እስከማድረግ እንደ ካምፕ በመጠቀም በዩኒቨርሲቲዎች፣ በኮሌጆቻችን፣ በሁለተኛ ደረጃ ትምህርት ቤቶቻችን በርካታ የጦር እንቅስቃሴዎችን ሲያካሂዱና የማውደም ስራ ሲሰሩበት እንደነበረ ባካሄድነው ጥናት ወይም መረጃ የማሰባሰብ ሂደት ላይ identify አድርገናቸዋል።
እነዚህ የተጣሱ ሕጎችን አጥንቶ ለተቀረው ዓለም በማሳወቅና የተመጣጠነ እርምጃ እንዲወሰድ ከማድረግ እንደ ትምህርት ሚኒስቴርስ የሰራችሁት ስራ አለ?
እንደ ትምህርት ሚኒስቴር ከሌሎች የሚኒስቴር መስሪያ ቤቶች ጋር በመቀናጀት እየሰራናቸው ያለ፣ እንደዚሁም ደግሞ በተናጠል የምንሰራቸው ስራዎች አሉ። ለአብነት ያክልም ከፍትህ ሚኒስቴር ጋር በመተባበር ለዓለም አቀፉ UN Human Right ለሚባል ድርጅት ባለሙያዎች መጥተው actually ታች የደረሰውን የሰብአዊ ቀውስ፣ በተለይም ደግሞ specifically በትምህርት ተቋማትና በተማሪዎች ላይ የደረሰውን ጫና የሚያጠና ቡድን መጥቶ በቂ የሆኑ ማስረጃዎችና መረጃዎችን ማሰባሰብ ላይ በንቃት ተሳትፈናል። ከዚህም በተጨማሪ ደግሞ በውጭ ጉዳይ ሚኒስቴር አማካኝነት ከተለያዩ የዓለም ድርጅት ጋር በመተባበር መረጃዎችን ለማቅረብ ሙከራዎችን እያደረግን ነው። ከዚህ በፊት የሚሰጠናቸው አሉ። ለምሳሌ ዩኔስኮ ወይም የትምህርት የባህልና የሳይንስ ድርጅት የተባለው የ UN agency በቂ የሆኑ መረጃዎችን በማስተላለፍ ጉዳቱን መጠን ለማሳየት ሙከራ አድርገናል። ዩኒሴፍም World Bank ም ከመሳሰሉ ድርጅቶች ጋር በቅንጅትም jointly ም የእኛንም ሪፖርት እየሰጠን እነሱ እየሄዱ verify እያደረጉባቸው ሁኔታ ነው ያለው። የሚፈለገውን ያክል ግን ለዓለም ሕዝብ እንዲያውቀው በማድረግ ረገድ ላይ የሚቀሩ ስራዎች አሉ። ከሌሎች ሴክተር መስሪያ ቤቶች ጋር በቀጣይነት ትኩረት ሰጥተን የምንሰራበት ነው።
በርካታ ተማሪዎች ከትምህርት ውጭ ሆነዋል እና ትምህርት ሚኒስቴር ይህን ውድመት ታሳቢ ባደረገ መልኩና መማር ማስተማሩ እንዲመለሱ ወደ መማር ማስተማር እንዲመለሱ እነዚህ ተማሪዎች ምን ተሰርቷል? ተማሪዎቹንም ወደ ሌላ አካባቢዎች ሄደው እንዲማሩ ከማድረግ ጭምር አኳያ ምን ሰርታችኋል?
ሰራነውን መረጃ የማሰባሰብ መነሻ በማድረግ ለዚህ የሚሆን እቅድ ነው ያዘጋጀነው። በበጀት የተደገፈ እቅድ አዘጋጅተናል። ቅድም እንደገለጽኩት ከ50 ቢሊዮን ወይም ከ1.2 ቢሊዮን ዶላር በላይ የሚጠይቅ ሀብት ይጠይቀናል የሚል ነው። ይሄም በአንድ ጊዜ ማሰባሰብና ወደ ስራ ማስገባት እጅግ ከባድ ነው። ለየትኛውም ተቋም ለየትኛውም ሀገር የሚከብድ ስራ ነው። ስለዚህ እቅዶቻችንን በሶስት phase ነው ከፍለን ያስቀመጥናቸው። የመጀመሪያው እቅድ አሁን ባለው ነባራዊ ሁኔታ አካባቢያዊ ቁሳቁሶችን፣ አካባቢ ነገሮችን፣ አቅሞችን በመጠቀም ትምህርትን የማስጀመር ስራዎችን በተለይ ወራሪ ኃይል በለቀቃቸው አካባቢዎች ላይ ሄደናል። ለአብነት ያክል በአማራ ክልል በተካሄደ የህዝብ ንቅናቄ ህዝብን በማሳተፍ የቀበሌ አመራሩ፣ የወረዳ አመራሩ፣ የዞን አመራሩ ባደረገው ርብርብ 56% የሚሆን አማራ ክልል ላይ የተፈናቀለ ተማሪ በአሁኑ ሰዓት ላይ with minimum standard ወይም ከደረጃ ዝቅ ባለ መሬት ላይም ቁጭ ብሎ blackboard በሌለው ቢያንስ መምህርና ተማሪ እየተገናኙ ትምህርት ለማስጀመር ጥረት ተደርጓል። በተመሳሳይ መልኩ በአፋር ክልልም አሁንም አንዳንድ ችግሮች እዛ አካባቢ ያሉ ቢሆንም ትምህርትን ለማስጀመር በአካባቢ ቁሳቁስ እያደረግን ያለ ነው እና በህዝብ ንቅናቄ ህዝብን በማሳተፍ የአካባቢ ህብረተሰብ እነዚህ ምላሽ እንዲሰጥ በማድረግ እንቅስቃሴ ተደርጓል። ይሄ የመጀመሪያ ዙር እቅዳችን ነው። የሁለተኛ ዙር እቅዳችን የፈረሱ ትምህርት ተቋማትን መልሶ የመገንባትና የማስተካከል ስራዎችን ደግሞ የመስራት ይጠይቃል። ጠረጴዛዎች የተሰበሩ አሉ፣ ላቦራቶሪዎች የተሰበሩ አሉ። መሰረታዊ የሚባሉ የመማር ማስተማር ሂደትን ማስቀጠል የማይችሉ የተለያዩ ግብዓቶችን ደግሞ የማሟላት፣ መጽሐፍ የማሟላት፣ መምህራኖችን የማብቃት፣ የተለያዩ training ኦችን በመስጠት፣ ወንበሮችን በመመለስ ጥረት እናደርጋለን። የተጀመሩ ስራዎች አሉ። እዛ አካባቢ በሁለተኛ ዙር እየሰራናቸው ነው። አሁን already ወደዛኛው phase ገብተናል። በሶስተኛ ደረጃና በትልቅ ኢንቨስትመንትም በትልቅ አቅምም የሚጠይቀው ጉዳይ ምንድን ነው? እነዚህ የፈረሱ ትምህርት ቤቶችን ሙሉ ለሙሉ የሚወደሙ ይሁን በከፊል የወደሙ ትምህርት ቤቶችን ጠላትን አንገት በሚያስደፋ መልኩ በስታንዳርድ ደረጃ ልክ መልሰን ለመገንባት የሚያስችል ሰፊ የሆነ የሀብት ማሰባሰብ ስራ እየሰራን ያለ ነው። ማለት ደረጃ ያላሟሉ በርካታ ትምህርት ቤቶች አሉ በኢትዮጵያ ውስጥ። እዚህ አካባቢ ላይ መልሰን ደረጃ የሌለው ትምህርት ቤት መገንባት ሳይሆን ሞዴል ሊያስብላቸው የሚችል ስታንዳርድ የሚያሟሉ ትምህርት ቤቶችና መሰረተ ልማቶች እንዲኖሩ የሚል ትልቅ እቅድ ይዘን በዛ ልክ እየሰራን ያለ ነው። ዩኒቨርሲቲዎችንም በተመሳሳይ መልኩ ቢያንስ አሁን ተማሪዎችን ተቀብለው ማስተማር የሚያስችላቸው ቁመና እንዲኖራቸው ለማድረግ የተለያዩ ስራዎችን ስንሰራ ቆይተናል። በዚህ ውስጥ ምንድነው ባላቸው ቁሳቁስ አሰባስቦ ሌሎች ዩኒቨርሲቲዎችን ሌሎች አቅሞችንም በማሰባሰብ ትምህርት ለማስጀመር እየሞከሩ ነው ያሉት። ሶስቱም ዩኒቨርሲቲዎቻችን almost ወደ ስራ የመግባትና አንዳንድ እንቅስቃሴዎችን የማድረግ ሂደት ላይ ነው ያሉት። ወደ ሌላ ትምህርት ተቋማት ከመመደብ ጋር ተያይዞ በመደበኛ ትምህርት ላይ ብዙ ርቀት መሄድ አልቻለም። ለምን? አካባቢያዊ ስለሆነ ያ ጉዳይ፣ አካባቢ ደግሞ በሙሉ ከዛ ጋር በተያያዘ ችግር ስለነበረ ነው። በአጠቃላይ ግን ትግራይ ክልል ባሉ ዩኒቨርሲቲዎችም እነዚህ ሶስት ዩኒቨርሲቲዎችን ጨምሮ ከሰባት ዩኒቨርሲቲዎች የተፈናቀሉ የከፍተኛ ትምህርት ተማሪዎችን ወደ ሌሎች ዩኒቨርሲቲዎች በማዛወር ትምህርታቸውን እንዲከታተሉ ለማድረግ ሰፊ ጥረቶችን ስናደርግ ነበረ። ወደ 28 ሺህ ያክል ተማሪዎችን፣ regular ተማሪዎችን ማለት ነው፣ መደበኛ ተማሪዎችን ማለት ነው፣ ወደ ሌሎች ዩኒቨርሲቲዎችን የመመደብ ስራ ሰርተናል። 28 ሺህ online apply አድርገው ነበር፣ ግን አስፈላጊውን መስፈርት ያላሟሉ ወደ 6 ሺህ ያክል እንትኖች አሉ፣ ተማሪዎች አሉ። የወጣው መስፈርት ግን አሟልተው መረጃና ማስረጃዎችን ማቅረብ የቻሉ with minimum standard ማለት ነው። ያንን ተጠቅመን ወደ 22 ሺህ ተማሪዎችን ወደ ሌሎች ዩኒቨርሲቲዎች በማዛወር ትምህርታቸውን እንዲከታተሉ በማድረግ፣ በተመሳሳይ 1,000 ያክል መምህራኖችን በከፍተኛ ትምህርቶች ሲያስተምሩ ነበሩ። እነዛንም ወደ ሌሎች ዩኒቨርሲቲዎች መድበን በአሁኑ ሰዓት ላይ መደበኛ ስራቸው ላይ ተመልሰው አገልግሎት እየሰጡ ይገኛሉ።
መልሶ ከማቋቋሙ ጋር ካነሱት አይቀር በተለይ ይሄ አሁን የወደሙ የትምህርት ተቋማትን መልሶ ለማቋቋም መንግስት ብቻውን የሚችሉ አይመስለኝም እና ሌሎች አካላት እንደ ግለሰብም እንደ ተቋምም ተሳትፈዋል ብለን እናስባለን። ተሳትፈዋል ወይ ሌሎች አካላቶች? በምንስ ነበር እገዛ ያደረጉት? ምንስ ያህል ርቀት ሄደዋል? እስቲ እነዚህ
አዎ፣ እነዚህን ትምህርት ተቋማት መልሶ ወደ ስራ ከማስገባትና አቅም ከመገንባት አኳያ ላይ የተለያዩ ስትራቴጂዎችን ነድፈን እየተገበርን ያለ ነው። ለአብነት ያክልም ለምሳሌ የወደሙ ሶስት ዩኒቨርሲቲዎች አሉ። ሌሎች ደግሞ ምንም በዚህ ሰለባ ያልሆኑ ወደ 40 ምናምን የሚጠጉ 42 43 የሚሆኑ ዩኒቨርሲቲዎች አሉ። እነዚህን ዩኒቨርሲቲዎች በ cluster በሶስት cluster በማስተባበር አንዱ cluster አንዱ ዩኒቨርሲቲ፣ አንዱ cluster አንዱ ዩኒቨርሲቲ እንዲደግፍ በማድረግ ሶስቱም ተጣምረው ተሳስረው የመደጋገፍ፣ ማይክሮስኮፕ ካለበት ዩኒቨርሲቲ ወደ ሌለበት፣ ኮምፒውተር ከሌለበት ወዳለበት፣ ፈርኒቸር ከሌለበት ወደ ሌለበት በመውሰድ መልሰን ለመክፈት ሰፊ ጥረት አድርገናል። በከፍተኛ ትምህርት ደረጃ ማለት ነው። በአጠቃላይ ትምህርት ዘርፍም ክልሎችን እርስ በርስ በማጠማመር አርአያ የሆነ ስራዎችን እያከናወነ ነው ያለው። ምንም እንኳን የተለያዩ ከድርቅ ጋር ከተለያዩ ግጭቶች ጋር በተያያዘ ሌሎች ክልሎችም affected የሆኑ ቢሆንም፣ ነገር ግን ካለው ወገንተኝነት አኳያ ላይ ካላቸው አቅም በመቀነስ ክልሎች እነዚህን ክልሎች እንዲደግፉ የሚያስችል የጋራ ስምምነት አድርገን ተግባራዊ እንቅስቃሴም ተደርጓል። አንድ ሶስት ክልሎችም ለዚህ ምላሽ እየሰጡ ነው ያሉት ማለት ነው። ከዚህ በተጨማሪ ደግሞ እንደ መንግስት ትምህርት ሚኒስቴር የሚያስተዳድረው በጀት አለ። ይህንን ሁለት አይነት ስልት ነድፈን ተግባራዊ እያደረግን ነው። አንደኛ ያለንን በጀት ወጪን ቆጣቢ ውጤታማ በማድረግ በጀቶችን ወደዛ shift የማድረግ ስራ፣ ሲደመር ደግሞ ፕሮጀክቶች አሉ በተለያየ ዓለም አቀፍ ድርጅቶች support የሚደረገው፣ ያንን ደግሞ መልሶ በማደራጀትና ከገንዘብ ሚኒስቴር እንደዚሁም ከለጋሽ ድርጅቶቻችን ጋር በመሆን የተወሰኑ ሀብቶች ደግሞ ወደዛ አካባቢ ላይ ሄደው ቢያንስ ጊዜያዊ የሆኑ ፋታዎችን ለመስጠት የሚያስችል ስራዎችን እንደ መንግስት እየሰራን ነው። ከሌሎች ሚኒስቴር መስሪያ ቤቶችን ጋር ተመሳሳይ የሆነ ቅንጅትን በማድረግ እነዚህን ትምህርት ተቋማት ለመመለስ ጥረት እያደረግን ነው። ይሄ ከመንግስታዊ አደረጃጀት አኳያ ነው። ከመንግስታዊ ያልሆኑ ድርጅቶችን ደግሞ ተጨማሪ ሀብቶችን በማሰባሰብ ከነሱም ቀላል የማይባል ድጋፍ እያገኘን ያለ ነው። ሊመሰገኑ ይገባል። እየሰጡን ያለው response በአሁኑ ሰዓት ላይ የተሻለ ነው። ምንም እንኳን የችግሩ ጥልቀትና ስፋትን ምላሽ ሊሰጥ በማይችል ቢሆንም ግን አጋርነታቸውን እያሳዩ ያሉ መንግስታዊ ያልሆኑ ረጂ ድርጅቶች መንግስታት አሉ፣ ሊጠቀሱ የሚችሉም አሉ። ሲደመርም ደግሞ በቅርቡ የዲያስፖራ community በክቡር ጠቅላይ ሚኒስትራችን ጥሪ መሰረት ወደ ሀገር ውስጥ መጥተው ነበረ። ከነሱ ጋርም የተለያዩ ስምምነቶችን በማድረግ መሰረታዊ የሚባሉ ትምህርት ቤቶችን መገንባት የሚያስችል ድጋፎችን አግኝተናል። ለአብነት ያክል ኢትዮጵያ ዲያስፖራ Trust Fund የሚባለው ድርጅት ወደ 3 ሚሊዮን ዶላር ለዚሁ ቀጥታ immediate እንዲሰጥ ተደርጓል። የመሳሰሉ እንደዚሁም በግል እየመጡ ከተለያየ community አደረጃጀቶችን እየፈጠሩ መሰረታዊ የሚሆን ድጋፍ እየሰጡን ነው። በተመሳሳይ መንግስታዊ፣ ሀገር በቀል የሆኑ መንግስታዊ ያልሆኑ ድርጅቶችን በተመሳሳይ መልኩ አቅማቸው በፈቀደ መጠን support ለማድረግ የሚያስችል ስምምነቶችን እየሰራን ያለንበት ነው ያለው። ከዚህ በተጨማሪ የግል ባለሀብቶችም አሉ። በግላቸው እየመጡ በአይነትም በገንዘብም እንደዚሁም ትምህርት ቤቶችን ወስደን እንገነባና እናስረክባለን በሚል በተስማማነው ስታንዳርድ መሰረት፣ ወጥ በሆነ ስታንዳርድ መሰረት ድጋፍ ለማድረግ እየሄድን ነው። ከዚህ በተጨማሪ ግን ከመላው የኢትዮጵያ ሕዝብ ሀብት ለማሰባሰብ ከኢትዮ ቴሌኮም ጋር በመተባበር የተለያዩ system ኦችን ፈልገን ማንኛውም ኢትዮጵያዊ በፈለገው አቅም ባለው መጠን በፍላጎቱ ልክ ሊሰጥ የሚችለው ምቹ ሁኔታ ፈጥረናል። እዚህ ጋር ቁጥሩ እንደሚታየው 9222 ላይ SMS text ወይም አጭር መልእክት በማስተላለፍ የፈለጉትን ያክል ብር እንዲሰጡ ምቹ ሁኔታዎችን ሰጥተናል። ከጀመርናቸው አንድ 4 ቀን ነው። በቴሌ ብርን በተመሳሳይ እንደዚሁም የኋላ አገልግሎትም የከፈትናቸው አለ። በዛ በ4 ቀን ውስጥ ጥሩ ምላሾችን እያየን ነው። በቀጣይ ግን በርካታ ድጋፎችን የምናሰባስብ ይሆናል የሚል ትልቅ ተስፋ አለን።
ከዚሁ ጋር በተያያዘ ግን የወደሙት ንብረት ብቻ አይደለም፣ ስነልቦናም ትልቁ ችግር ነበረ። እኛም ባስተዋል ነው እዛ ሄደን ባስተዋል ነው ጊዜ የነበረው የስነ ልቦና ቀውስ ሌላ ተጨማሪ ወጪን ይፈልጋል። ከእሱንስ አንጻር ያሰባችሁት ያቀዳችሁት ነገር አሉ ወይ? ለምሳሌ ከዩኒቨርሲቲዎች ጋር ተቀናጅቶ ባለሙያዎችን ወይም ምሁራኖችን ወስዶ የስነ ልቦና እገዛ እንዲያደርጉም ከማድረግ አኳያ ተማሪዎቹ እንዲበረታቱ ወደ አዲስ ሕይወት እንዲገቡ ከሱስ አንጻር ምን አስባችኋል?
ከቁሳዊ ብክነት ወይም ውድመት ከደረሰብን በላይ የሚያሳስበንና የትምህርት ስርዓቱን መልሶ ወደ ነበረበት ሁኔታ ከመመለስ አኳያ ላይ በተማሪዎቻችን ላይ፣ በመምህራኖች ላይ የደረሰው፣ በአካባቢው ህብረተሰብ ላይ የደረሰው ስነልቦናዊ ጫና ቀላል አይደለም። ቀላል ሀብትም የሚጠይቅ አይደለም። ለአብነት ያክል ትምህርት ቤቶቻችን ውስጥ መቃብር ምንድን ነው የሚባለው በርካታ ሰው ተቀብሮ የሚገኝበት ሁኔታ ነው ያለው። ያንን እያየ ተማሪዎቻችን ሊማሩ አይችልም። መምህራኖቻችን ተረጋግተው የሚፈለገውን እውቀት፣ ክህሎት ወደ ተማሪዎቻቸው ማስተላለፍ የሚችሉበት ሁኔታ አይደለም። በርካታ ትምህርት ቤቶች የመቃብር ቦታዎች ነው ሆነው እያየናቸውና ያገኘናቸው። ሲደመርም ደግሞ ተማሪዎችም ቢሆን ወይ አባቱ ወይ ወንድሙ ወይ አጎቱ ተሰውተዋል በጦርነቱ ምክንያት፣ ወይ መደፈር የደረሰባቸው እህቶች አሉ። ያንን ይዘው ወደ ትምህርት ቤት ሲመጡ ትምህርት ቤት ክፍት ቢሆንም፣ መምህርም ቢኖር፣ ስርዓተ ትምህርትም ቢሆን ከስነ ልቦና ጫና አኳያ ላይ በርካታ ተጨባጭ የሚባሉ ችግሮችን እያየን የነበር ነው፣ አሁንም ያለ ነው። ይሄን ለመመለስ የሚያስችል በመጀመሪያ ደረጃ በየደረጃ ያለው አመራርን እንዴት አድርጎ conflict management ወይም በችግር ውስጥ እንዴት ትምህርትን manage ያደርጋል የሚል ራሱን የቻለ module እየተዘጋጀ ነው። ለመምህራኖች ደግሞ እንዴት አድርገው በአደጋ ወቅት፣ በእንደዚህ አይነት ችግር ውስጥ፣ crisis ወቅት እንዴት አድርገው ተማሪዎቻቸውን ተንከባክበው እንደ ሌላው normal ጊዜ መማር ማስተማሩ ላይ ብቻ ሳይሆን ተማሪዎቻቸውን በስነ ልቦና የማገዝ psychology ያቸውን psychological counsel service የመስጠቱን ስራ መስራት እንዳለባቸው ወስደን ለዛም የሚሆን ራሱን የቻለ ፓኬጅ እንትን ብለናል። በተለይም በመላው ኢትዮጵያ ውስጥ የሚገኙ የሳይኮሎጂ መምህራኖች፣ የሳይኮሎጂ ባለሙያዎችም ነፃ የሙያ አገልግሎት እንዲሰጡን የሚያስችል እቅድ እየቀረጽን ያለ ነው። የተወሰኑ ነገሮችን ከክልሎች ጋር የጀመርናቸው ነገሮች አሉ። ስርዓተ ትምህርት ለዛ የሚሆን የማሰልጠኛ module ኦች እየተዘጋጁ ነው ያለ። እሱ እንዳለቀው ቢያንስ ቢያንስ 80% ተማሪዎቻችን፣ 80% መምህራኖቻችን ጋር ደርሰን እነዚህን ስልጠናዎች ለመስጠት የሚያስችል ቅድመ ዝግጅት ስራዎችን እየሰራን ነው እያለ ነው።
መልሶ የማቋቋሙ ሂደት አሁን ላይ ባለበት ሁኔታ ጥሩ ነው ማለት እንችላለን ወይ? በመንግስትና በግለሰብ እንዲሁም በተቋማት ብቻ ይሄ በርካታ ትምህርት ተቋማት ስለሆኑ የወደሙት በእነዚህ አካላት ብቻ ለመገንባት ይቻላል ወይ? ካልተቻለስ ቀጣይ ምንድን ነው ያሰባችሁት?
እስካሁን ባለን የሀብት ማሰባሰብ ስራ በአጠቃላይ በአይነትም በገንዘብም 2.5 ቢሊዮን ብር ያክል ድጋፍ አግኝተናል። ቅድም ከጠቀስኳቸው አካላት በድምሩ ስናስቀምጠው ማለት ነው። ከዚህ ውስጥ 1.6 ቢሊዮን የኢትዮጵያ ብር ለኮንስትራክሽን እንዲሁም በቀጥታ በገንዘብ ያገኘነው ነው። ይሄ ትልቅ ምስጋና ይሄን ድጋፍ ላደረጉ መንግስታዊ፣ መንግስታዊ ያልሆኑ ግለሰቦችም እንደዚሁም አጋር ድርጅቶችን እውቅና መስጠት ያስፈልገናል። በአይነት ደግሞ በአይነት ማለት ስልጠና የሚሆን በትምህርት ቤት ምገባ መልክ የሚሆን፣ በፈርኒቸር መልክ ሊሆን ይችላል፣ በኮምፒውተር፣ በመጽሐፍት አይነት ያገኘናቸው የተለያዩ ድጋፎች አሉ። ይሄ በብር ሲተመን ወደ 900 ሚሊዮን የኢትዮጵያ ብር ይሆናል። በአጠቃላይ 2.5 ቢሊዮን ብር እስካሁን ድረስ እንትን ብለናል። ይሄን ሀብት ተጠቅመን ቢያንስ 400 ትምህርት ቤቶችን recover ማድረግ፣ መልሰን የመገንባት የሚያስችል አቅም እንዳለን፣ ከተለያዩ ደግሞ ሙያ ፍቃድ በሙያ ድጋፍ የሚያደርጉ የተለያዩ የሙያ ማህበራት አሉ። የኢትዮጵያ አርክቴክት ማህበር፣ የኢትዮጵያ ሲቪል መሀንዲሶች፣ የኢትዮጵያ ተቋራጭ ድርጅቶች ማህበራት ደግሞ በግላቸው እየቀረቡን የተለያዩ ድጋፎችን እያደረጉልን ነው ያለው ማለት ነው። እንደዚሁም እነዚህን ሀብቶች ስናይ ካለው ጥልቀት ቅድም ከጠቀስኩት አኳያ ላይ ገና ምንም ነገር የተጀመረ አይደለም። በጣም ትንሽ percent ነው። ከ50 ቢሊዮን ብር በላይ ነው የሚያስፈልገን። እጃችን ግን ያለው አሁን 2.5 ቢሊዮን ነው። ጅማሮ ጥሩ ነው ማለት እንችላለን። እንደዛም ነው እንደ management የሚያየናቸው። ግን ይሄን አጠናክሮ ግን ያሉ አቅሞችን ሁሉ አሟጦ የተለያዩ ስልቶችን በማዘጋጀት በመንግስት ብቻ ሊሆን አይችልም፣ በረጂ ድርጅቶች ብቻ ሊሆን አይችልም፣ በህዝብ ብቻ ሊሆን አይችልም። እነዚህ ግን አንድ ላይ አጣምሮ መጠቀም ሰፊ ስራ ቢያንስ በሚቀጥሉት 2 ዓመታት ሰፊ ስራዎችን ለመስራት የሚያስችል ፓኬጅ አዘጋጅተን እንቅስቃሴ እያደረግን ያለ ነው።
ተመልካቾቻችን፣ ሳምንታዊ ከትምህርት ገጽ ፕሮግራማችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እያመሰገንን ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘን።